ሰላቱ ያለፈባቸው ነቢ ሰለላሁ ዐለይሂ ወሰለም ሳይሆኑ አሊ ረዲየላሁ ዐንሁ ነበሩ። እና ነብዩ ማለት ነው እርሱ ላይ ተኝተው እርሳቸውን ላይቀሰቅስ ብሎ ሰላት አሳልፎ ነበር። ከዛ እርሳቸው ምን አሉ? ያ አላህ፣ አንድ ባሪያህ ማለት ነው ሰላትን ሳይሰግድ ያንተን ነቢይ ከእንቅልፍ አልቀሰቅስም ብሎ ምን አድርጓል? ሰላት አልፎታል። ስለዚህ ሰላቱን ምን አድርግለት? ፀሐይዋን መልስለት ብሎ አሏል። አላህም መለሰለት፣ ሰላቱንም ሰገደ። እነዚህም ደግሞ ማለት ነው አንድ ጊዜ ነቢ ሰለላሁ ዐለይሂ ወሰለም መንገድ እየሄዱ ነው። ሰሃቢዩ ጃብር ረዲየላሁ ዐንሁ ይባላል፣ አብሯቸው አለ እና እርሳቸው ሀጃ ገጠማቸው፣ ማለትም መጸዳዳት ፈለጉ። አሁን አላህ አሉ ለነቢያቶች የግል ጉዳይ ለሀጃቸውም እንኳን ሳይቀር አሉ ፀሐይንም ነገራቶችንም በአጠቃላይ አላህ እንዲታዘዙ ያደርግላቸዋል። ታዲያ ለጃብር ምን አሉት? ጃብር፣ እዚህ አካባቢ ላይ ነው መጸዳዳት ፈልጋለሁና ልጸዳዳበት የምችለው መደበቂያ ወይም መሰተሪያ የሚሆን ነገር አለ አሉ። እስኪ ሂድና ዞር ዞር ብለህ ፈልግ አሉት። ጃብርም ፈለገ፣ ዞር ዞር ብሎ አየ። ነገር ግን ምንም ነገር አላገኘም። ተመልሶ መጣና ምናምን አንቱ የአላህ መልእክተኛ፣ እዚህ አካባቢ ምንም ነገር የለም፣ ነገር ግን ከርቀት ያሉ ሁለት ምኖች አሉ፣ ዛፎች አሉ። ሁለት ዛፎች አሉ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ለጃብር ምን አሉት? ጃብር፣ ሂድና ለነዛ ዛፎች ምን በላቸው፣ ነቢ ሰለላሁ ዐለይሂ ወሰለም ለሀጃቸው ይፈልጓቸዋል። ስለዚህ ምን አድርጉ፣ ወደ እርሳቸው ጋር ኑና ሀጃቸውን ይሙሉ ብሎ አሏቸው። እነዛም ዛፎች ከነበሩበት ቦታ ላይ ቀጥታ መጡ። ከዛ ሁለታቸውም አጠገብ ለአጠገብ ሆኑና ነቢ ሰለላሁ ዐለይሂ ወሰለም ሀጃቸውን ፈጸሙ። ሀጃቸውን ከፈጸሙ በኋላ ምን አሉ? ወደ ነበራችሁበት ቦታ ላይ ተመለሱ አሏቸው። ታዲያ አሉ አሁን እነዚህ ሁለት ዛፎች የነቢዩ ሰለላሁ ዐለይሂ ወሰለም የግል ሀጃ ለመፈጸም ከነበሩበት ቦታ ላይ መምጣትን ከቻሉ አሉ አላህ ነቢዩ ሰለላሁ ዐለይሂ ወሰለም የላከበት የሆነው ይህ የዳዕዋ አማና፣ ይህ የዳዕዋ ስራ ኃላፊነትን ለመወጣት አሉ እኛ ሙእሚኖች አንድ ላይ ብንሆን፣ በጋራ ብንሆን አሉ ምን ያህል ማለት ነው የአላህን ተባረከ ወተዓላ እርዳታ ልናገኝ እንችላለን። ታዲያ አላህ ተባረከ ወተዓላ ለሙእሚን አስባብን ይሰጠውና ያየዋል አሉ። ይህ ሰው ማለት ነው ለአስባብ ነው ቅድሚያ የሚሰጠው ወይንስ ደግሞ ማለት ነው ለአላህ አህካም ነው ቅድሚያ የሚሰጠው? ምክንያቱም አንቢያዎች በአጠቃላይ ለሰዎች ያስተምሩ የነበረው አስባብን መተውን ሳይሆን አሉ በአስባብ ላይ ሆኖ ሳለ ሰውየው በአላህ አህካም ላይ ለአላህ አህካም ከፊት ለፊት ማድረግ ነው። አሁን ሰዎች ያስባሉ አስባብን ትቶ ቀጥታ ከአላህ ቁድራ ብቻ መጠቃቀም ይችላሉ ብለው። ያው ምንድነው አሉ አሁን አላህ ትእዛዙ ምንድነው? አስባብን ሙሉ በሙሉ መተው አይደለም አሉ። አስባብን ሙሉ በሙሉ መተው ብሎ ማሰብ ይሄ ምንድነው? ብልህ ወይም ደግሞ ሀሳቢ አለመሆን ነው። ትክክለኛው ሁክም ትክክለኛው ትእዛዝ ግን ምንድነው? አስባብን ወደኋላ አድርገው ሲያበቁ ምን ማድረግ አህካምን ትእዛዝን ማስቀደም መቻል ነው። አሁን ሰዎች አንዳንድ ያሉ የሰሃባን አላህ በገይብ የሰጣቸውን ኑስራ በገይብ ያደረገላቸውን እርዳታ ይናገራሉ። ነገር ግን አሉ ይህ ስህተት ነው አሉ። አሁን ሰው አልተረዳም አሉ። አላህ ለሰሃባ ገይብ ኑስራ እርዳታ ያደርግላቸው የነበረው አህካምን በመፈጸማቸው ነው። ታዲያ ነው አህካምን ትቶ የአላህን ትእዛዝ ትቶ ሲያበቁ ሙሉ በሙሉ ማለት ነው ወደ አላህ ቁድራ አገኛለሁ ብሎ ማሰብ ይህ የተሳሳተ አስተሳሰብ ነው። ትክክለኛው አስተሳሰብ ምንድነው? አስባብን ወደ ኋላ ማድረግ፣ ቅድሚያ ማለት ነው አህካምን የአላህን ትእዛዝ ማስቀደም። በእያንዳንዱ ሁኔታችን ላይ በአላህ አህካም በአላህ ትእዛዛት ላይ ጸንተን ስናበቃ ጉዳዮቻችንን በአላህ ትእዛዝ ላይ በመፈጸም ለጉዳዮቻችንን መፍትሄ ማግኘት። አሁን የኢማን ምሉዕነት የሚባለው ወይም ደግሞ የኢማን የመሟላት መለኪያው ደረጃ አሉ አስባብን እርግፍ አድርጎ መተውና አላህ ዝም ወደ አላህ ብቻ መዞር አይደለም አሉ። ሰውየው እጆቹን አጠማምሮ ምንም ሳያደርግ አስባብን ሳይፈጽም ከአላህ ተባረከ ወተዓላ ብቻ እጠቀማለሁ ብሎ ቢል ስህተት ነው። ከእርሱ የሚፈለገው ምንድነው? አስባብን ወደ ኋላ ያዘገይና ቅድሚያ የአላህን ትእዛዝ ይፈጽማል። የአላህን ትእዛዝ ከፈጸመ በኋላ ማድረግ ያለበትን ምክንያት መጠቀም ያለበትን ምክንያት ይጠቀማል። ይህ ማለት ነው ትክክለኛ የሚፈለገው በአላህ ላይ መኖር ያለበት ትክክለኛ እምነትና እርግጠኝነት ነው። የአላህ ቃል አለው አሉ በምን ላይ ነው? በሱ አህካም ላይ ነው። የአላህ አህካም የአላህ ቁድራ ያለው በአህካሙ ላይ ነው። እንዲሁም ደግሞ አላህ ቃል የገባው በምን ላይ ነው?
እርሱን ትእዛዝ አህካምን በመፈጸም ላይ ነው ቁድራውን ቃል የገባው አላህ። አላህ አሉ አንድ ለአህካም ትእዛዝን ሲሰጥ ያያል ከባሪያው። ምሳሌ አላህ ተባረከ ወተዓላ ብሎ አለ፣ መን እስተጣዐ ኢለይሂ ሰቢላ፣ ሰዎችን ለሐጅ አዘዛቸው። ግን አላህ አላላቸውም ገንዘብ ሰጣችኋለሁ ኑ አላላቸውም። አላህ ያለው ምንድነው? መን እስተጣዐ ኢለይሂ ሰቢላ ነው። የቻለ ሰው ይምጣ ነው ያለው። ትእዛዝ ነው። ሰዎች ማለት ነው ሐጅ እንዲያደርጉ አንድ ትልቅ መሰረታዊ ነገር ነው አላህ ያዘዘው። ግን አላህ ምን አለ? የቻለ መምጣት የሚችል ሰው እርሱ ጋር ለመምጣት የሚያስፈልጉትን ነገሮች ማሟላት የሚችል ሰው ይምጣ አለ። ከዚህ በኋላ ደግሞ አላህ ምን አለ? ፈተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ስንቅን ተሰነቁ ተዘጋጁ አለ። ሰው ማለት ነው ማንኛውም ነገር ሲያደርግ ምን ያስፈልገዋል? ዝግጅት ያስፈልገዋል። ማንኛውም ሰው አሉ አስባብን ትቶ ከአላህ ተባረከ ወተዓላ ቀጥታ እጠቀማለሁ ብሎ ማለት የማይታሰብ ነው። ወይንም ደግሞ ማለት ነው ምንን ከዚህ በተቃራኒ መንገድ ማሰብ ይህ የተሳሳተ አስተሳሰብ ነው። ሰው ማለት ነው ሆዱን ማለት ነው ምግብ ትቶ ፊት ለፊቱም ተቀምጦ ሊሆን ይችላል። ሳይበላ አላህ ያብላ የሚል ሊሆን አይችልም። ዓለም ደግሞ ማለት ነው እሳት ፊት ለፊቱ አለ። እሳት ውስጥ ገብቶ አላህ ለነቢዩላህ ኢብራሂም ዓለይሂ ሰላም እንደጠበቃቸው ራሱ በገዛ እጁ ገብቶ ይጠብቅ የሚል ሊሆን አይችልም ማለት። ነቢዩላህ ኢብራሂምን አላህ ያለው ምንድነው? ወኡልቂየ ፊናር፣ ወደውና ፈልገው አይደለም እሳት ውስጥ የገቡት፣ አስገድደዋቸው ግዴታ ሆኖባቸው ነው ምን ያደረጉት? እሳት ውስጥ የገቡት። ታዲያ ሰው አሉ በገዛ እጁ አስባብ የተባለ ነገር ትቶ ከአላህ ቁድራ ዝም ብዬ እጠቀማለሁ ብሎ ቢላል ይህ የተሳሳተ ነገር ነው። ለዚህ ማስረጃ ሊሆን የሚችል ከቁርአንም ከሐዲስም ሳቢት የሆነ ማስረጃ የለም። ማስረጃዎች በአጠቃላይ የሚያመላክቱት ምንድነው? ሁሌም ቢሆን ከአስባብ ይልቅ አዕማልን ማስቀደም። አስባብን ወደ ኋላ እናደርግና አዕማልን እናስቀድማለን። ምሳሌ አላህ ይነግረናል ማለት ነው። አስሐቡል ካህፍን ዋሻ ላይ አላህ አቆያቸው። ያን ያህል አቆይቷቸው ሲያበቃ ውሻውንም ከእነሱ ጋር አብሮ አስኪሮ ሲያበቃ እነርሱ ግን መጨረሻ ሲነሱ ምንድን ያደረጉት? አንድ ሰው መርጠው ገበያ ሄዶ የሚበላ ነገር ገዝቶ እንዲመጣ ነው ያደረጉት። አሁን አላህ አሉ አስባብን ያስቀመጠው ለምንድን ነው አሉ? ለሙእሚን ፈተና ነው። ሙእሚን ማለት ነው አስባብን እርግፍ አድርጎ ትቶ በአላህ ላይ ብቻ እወክላለሁ ብሎ ቢል ለዚህ ነገር ማስረጃ የሚሆን ወይም ይህንን ነገር የሚያረጋግጥ ነገር የለም። ታዲያ አላህ ከእያንዳንዱ ነገር ሙእሚንን ይፈትነዋል። አስባብን ከማየት ጀርባ በአላህ ትእዛዝ ላይ ምን ያህል ማለት ነው እርግጠኛ ነው። የአላህን ትእዛዝ በመፈጸሙ አላህ ጉዳይን ምን ያህል ይሞላልኛል የሚለው ነገር ላይ ምን ያህል እምነት አለው። ይህንን ነው አላህ ተባረከ ወተዓላ የሚያየው ማየት የሚፈልገው እንጂ አስባብን እርግፍ አድርጎ ትቶ አላህ ብቻ ሀጄን ያወጣልኛል ብሎ ቢላል ይህ የተሳሳተ አስተሳሰብ ነው። በሐዲስም ጠቅላላ የመጣው ነገር ምንድነው? ሰውየው የአላህን አህካም የአላህን ትእዛዝ ከፊት ለፊት ያደርግና ከዛ በኋላ በአላህ ላይ ይተማመናል። ትክክለኛ የሚባለው በአላህ ላይ መተማመን ተወኩል የሚባለው የአላህን አህካም ቅድሚያ መፈጸም ነው። ከዛ በኋላ ማድረግ ያለበትን ምክንያት ማሟላት መቻል ነው። እንዲሁም አንድ ሰውዬ ማለት ነው አንድ ሼክ ጋር መጣ። አሁን እርሶ በአላህ ላይ ሙሉ የሆነ እምነት አለዎት አይደል አላቸው። ምን አድርጉ እዚህ ባህር ላይ ዘለው ይግቡ አላቸው። ሼኹ ምን አሉ? እኔ አላህን ምን ማድረግ አልፈልግም፣ ልፈትነው አልፈልግም አሉ። አላህ እኮ አስባብን ያስገኘው እኔን ሊፈትነኝ ነው እንጂ እኔ አላህን ልፈትነው አልፈልግም ወይም እኔ አላህን ልፈትነው አይደለም አሉ። ስለዚህ አስባብን ትቶ በአላህ ላይ ብቻ ተወኩል ማድረግ አሉ ምን ማድረግ ነው? ራስን አላህን እንደመፈተን ነው የሚሆነው። አላህ ስለማይችል አይደለም፣ ይችላል። ግን አላህ ከባሪያው ይፈልጋል ማየት ከነገራት ጀርባ በአላህ ላይ ምን ያህል እምነትና ምን ያህል እርግጠኝነት እንደሚኖረው። እንዲሁም ደግሞ አቡበክር ሲዲቅ ረዲየላሁ ዐንሁ ብንመለከት ኸሊፋ እንደሆኑ የመጀመሪያ ቀን ይላሉ አሉ እቃ ተሸክመው ልብስ ነበር የሚሸጡ፣ ልብሱን ተሸክመው የት ገቡ? ገበያ ገቡ አሉ። አሁን አጠቃላይ የምናያቸው ነገሮች በሙሉ አጠቃላይ ሲራዎችን በአጠቃላይ ማስረጃ የምናገኝላቸው ነገሮች በሙሉ አሉ አስባብን ማሟላት ምን ማለት አይደለም፣ በአላህ ተወኩል ላይ አለመኖር ማለት አይደለም። ተወኩል መኖር ብሎ ማለት ደግሞ አስባብን ትቶ ከነገራት ራስን ባዶ አድርጎ አላህ ያደርግልኛል ብቻ ብሎ መጠበቅ ማለት አይደለም።